በድጋሚ አመሰግናለሁ ቅድስትና ሰላማዊ። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ስፖርታዊ መረጃዎች እናልፋለን። በቅድሚያም ከሀገር ውስጥ ስፖርታዊ መረጃዎች ስንጀምር አዲሱ የስፖርት ዘርፍ ዴኤታ ለባህልና ስፖርት ሚኒስቴር ተሾመ። ዘገባው የመላኩ ወልደ ሰንበት ነው።
አዲስ ሚኒስትር ዴኤታ ለባህልና ስፖርት ሚኒስቴር ተሾመ። ለኢትዮጵያ ባህልና ስፖርት ሚኒስቴር መስሪያ ቤት አዲስ የስፖርት ዘርፍ ሚኒስትር ዴኤታ መሾሙን ታማኝ ምንጮች ዛሬ ለብስራት ቴሌቪዥን ገልጿል። ከዛሬ ህዳር 10 ጀምሮ የባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ በመሆን የተሾሙት አቶ መኪያ መሐመድ ናቸው። አቶ መኪያ መሐመድ ለዚህ ኃላፊነት እስከተሾሙበት ጊዜ ድረስ በጠቅላይ ሚኒስትር ቢሮ ውስጥ በመስራት ላይ ነበሩ ሲሉ ታማኝ ምንጮች ለብስራት ቴሌቪዥን ገልጿል። አቶ መኪያ መሐመድ የስፖርት ዘርፍ ሚኒስትር ዴኤታ በመሆን የተሾሙት በቅርቡ ከኃላፊነት በተነሱት አምባሳደር መስፍን ቸርነት ምትክ መሆኑም ታውቋል። በቅርቡ ሁለት የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነትና የባህል ዘርፍ ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ ከኃላፊነታቸው መነሳታቸው ይታወቃል።
አርባ ምንጭ ከተማ በጉዳት እየታመሰ መሆኑ ታወቀ። ዘገባው የመላኩ ወልደ ሰንበት ነው።
አርባ ምንጭ ከተማ በጉዳት እየታመሰ መሆኑ ታወቀም። ዘንድሮ የኢትዮጵያ ፕሪምየር ሊግ ዳግም የተቀላቀለውን አርባ ምንጭ ከተማ በፕሪምየር ሊግ ለመቆየት ከፍተኛ ጥረት እያደረገ ባለበት በአሁኑ ወቅት በተጫዋቾች ጉዳት እየታመሰ መሆኑም ታውቋል። አርባ ምንጭ ከተማ በፕሪምየር ሊጉ 7 ነጥብ በመያዝ 15ኛ ደረጃ ላይ በሚገኝበት በአሁኑ ወቅት ከቡድኑ አካባቢ እየተሰማ ያለው የጉዳት ዜና አስደንጋጭም ሆኗል። ሰባት ያህል የቡድኑ ወሳኝ ተጫዋቾች በአሁኑ ጊዜ በጉዳት ሳቢያ ልምምድ አቁመዋል። ከሰባቱ ተጫዋቾች አራቱ ጉዳቱን ያስተናገዱት ደግሞ ከቅዱስ ጊዮርጊስ ጋር በነበረ የሰባተኛ ሳምንት ጨዋታ ላይ ነው። በቡድኑ ጉዳት በማስተናገድ የመጀመሪያው ተከላካዩ ሳሙኤል አስፈሪ ነው። ሳሙኤል የቡድኑ ወሳኝና ቋሚ የመስመር ተከላካይ ስፍራ ተጫዋች ሲሆን ቡድኑ ከመድን ጋር በነበረው ጨዋታ ላይ በገጠመው የጉልበት መናጋት ጉዳት ከማንኛውም እንቅስቃሴ እንዲታገድም ተደርጓል። ጉልበቱን ቀዶ ጥገና እንዲያደርግ ታዞም ነበረ። ነገር ግን አሁን ላይ ቀዶ ጥገናው ቀርቶ ሌላ ሕክምና እየተደረገለትም ይገኛል። ወደ ሜዳ ለመመለስም ከወርና ከዚያ በላይ ሊወስድበት እንደሚችልም ተነግሯል። የቡድኑን ዋና አምበል አበበ ጥላሁን ጨምሮ ቻርልስ ሪባኑ፣ ቡጠቃ ሸመናና ይሁን እንደሻው አርባ ምንጭ ከቅዱስ ጊዮርጊስ በነበረው ጨዋታ ጉዳት እንዳስተናገዱም ታውቋል። አምስቱ ተጫዋቾች በአሁኑ ጊዜ በጉልበትና ተረከዝ ጉዳት ሳቢያ ከልምምድና ማንኛውም እንቅስቃሴ ታግደውም እንደሚገኙም ለማወቅ ችለናል። አምስተኛው ደቂቃ ላይ በእግሩ መዳፍ ላይ ጉዳት አስተናግዶ ተቀይሮ የወጣው አምበሉ አበበ ጥላሁን የእግሩ መዳፍ ላይ ጄሶ እንዲታሰርለትና እረፍት እንዲያደርግ የሐኪም ፍቃድ በማግኘቱ ከቡድኑ ተለይቶ ቤተሰቦቹ ጋር እንደሚገኝም ያገኘነው መረጃ ያመለክታል። በአርባ ምንጭ ከተማ ቡድን ውስጥ የተከሰተው ጉዳት የተከላካይና አማካይ ክፍሉን ብቻ ሳይሆን አጥቂ ክፍሉን ጭምር ያዳረሰ ነው ተብሏል። የቡድኑ ምክትል አምበል ዋና የፊት አጥቂ አህመድ ሁሴን እንዲሁ በድሬዳዋ ከተማ በተከሰተውና ደንጊ በመባል በሚጠራው ወረርሽኝ በሽታ መያዙን ልምምድ ማቆሙን ታውቋል። ሌላው ጉዳት የደረሰበት የአጥቂ ስፍራ ተጫዋች ብሪያን ነው። ብሪያንም እንደ አብዛኞቹ ተጫዋቾች እሱም የጉልበት ጉዳት እንዳጋጠመውና ልምምድ እንዳቆመም ተገልጿል። አሁን ላይ በጉዳት ላይ ከሚገኙት ሰባት ተጫዋቾች መሀል ምናልባት ከህዳር 14 በፊት አገግሞ ልምምድ መስራት ከቻለ ሊመለስ ይችላል ተብሎ የሚገመተው አጥቂው አህመድ ሁሴን እንጂ ሌሎቹ እንደማይደርሱ በሕክምና ባለሙያዎች መረጋገጡም ታውቋል። ይህ ደግሞ በሊጉ ለመቆየት ከፍተኛ ፉክክር እያደረገ ለሚገኘው ለወጣቱ አሰልጣኝ በረከት ደሙና ክለቡ ትልቅ ፈተና እንደሚሆን ይጠበቃል። ምክንያቱም ሰባት ተጫዋቾች በቡድን ውስጥ በቋሚ ተሰላፊነት ሲያገለግሉ የነበሩ ናቸው። እናም በጉዳዩ ዙሪያ ዋና አሰልጣኙ ለማነጋገር በተደጋጋሚ ብንደውልም ልናገኛቸው አልቻልንም።